አፍጥኖ እንዳይረፍድ።
እንዴ አሞኛል እኮ። ቆይ ምግብ ምናምን ልጋብዘኝ ከሆነ ለምን እዚህ አታስመጣልኝ?
አቤል እየጠየቅኩ አይደለም፣ ትዕዛዝ ነው። ተነስ።
ቆየ ልትወስደኝ ነው? አልሄድም አልኩህ እኮ።
በል ተነስ፣ ተነስ አልኩህ እኮ። ተነስ። ማነሽ ሴትዮ? ተነሽ እስኪ ከላይ የሚደርበው ነገር አምጪለት። አፍጥኚው። በል ይሄን ደርብና እንውጣ። ቶሎ በል አፍጥነው።
አቶ ያፌት ቁርስ ላቅርብልህ ትበላለህ?
ይህች ከፍ ሴትዮ እንዲያውም ስመለስ እዚህ ቤት እንዳላገኝሽ። ከዚህ በኋላ እዚህ ቤት አታስፈልጊ።
እንዴት እንዴት? ቆይ አንተን ብቻ ወሳኝ ያደረገ ማን ነው? ሚስት እስከሆንኩ ድረስ እኔም የመወሰን መብት አለኝ።
አንቺን ያናገረኝ ሰው የለም። አፍሽን ዝጊና ተቀመጭ።
እኔም አናገርከኝ አላልኩም። ለሁሉም ውሳኔ እኔም መጠየቅ አለብህ አይደል እንዴ?
ቆይ ማነኝ ብለሽ ነው የምታስቢው? ቢገባሽ ሁሉም አውጥቶ ሲጥሉሽ እኔ ነበርኩ ያነሳሁሽ። እናቴ የምትያት እንኳን ከስር ከስርሽ የምትለው ገንዘብ ስላየች ነው አይደል እንዴ ወይዘሮ ገነት?
እንዴት እንደዚህ ትላለህ አቶ ያፌት? እኔ እኮ ይፉዬን በጣም ነው የምወዳት።
ገንዬ ተይው፣ ለእሱ ምንም ማስረዳት አይጠበቅብሽም። ድሮም ተሸናፊ ሰው ያለፈው እንጂ ወደፊቱ አይታየውም።
አይ ገና ምንም አላለፍም ኤፍራታ፣ ገና ብዙ የሚጠብቅሽ ነገር አለ አይደል እንዴ?
አዎ ልክ ነህ። የእኔ ከምላቸው ሰዎች ጋር ያልኖርኩት ወደፊት የሚኖረው በጣም ብዙ ህይወት አለኝ አይደል እንዴ?
አዎ ልክ ነሽ። እኔና አንቺ ከአዲስ ልጃችን ጋር የምንኖረው ገና ብዙ ህይወት አለ አይደል እንዴ?
ያፌት ለኤፍራታ እኔና አንቺ ከልጃችን ጋር ወደፊት የምንኖረው ህይወት ገና ብዙ አለ ብሎ አስደንግጧታል። ኤፍራታ ይህ አይደለም ያስደነገጣት፣ ማለትም ያፌት የእሷን እርግዝና በማወቁ አይደለም። ለኤፍራታ አደገኛ የሆነው ነገር አቤል በመስማቱ ነው። አቤል እንግዲህ ጥቃቅን መረጃዎችን ካገኘ ወደ ገንዘብ መቀየሩ የማይቀር ነው። ያኔ ታዲያ ኤፍራታን ድጋሜ ገንዘብ የሚጠይቃት ይሆናል። እርጉዝ እንደሆንሽ ለማንም አልናገርም፣ ነገር ግን ይሄን ያህል ብር ያስፈልገኛል ክፈይኝ ብሎ መጠየቁ አይቀርም። አሁን ላይ አቤል ራሱን እያደራጀ ነው። ገንዘብ በምንም በኩል በየትም ይምጣ ራሱን እያሰበሰበ ገንዘቦችን መስራት ነው። ታዲያ እነዛን ገንዘቦች እንደ ያፌት አይነት ስራዎችን ለግሉ መስራት ይፈልጋል። ከዚህ በፊት እንግዲህ ለያፌት ሲል የነበረው እንዴት ደስ ይላል ቁጭ ብሎ ማዘዝ፣ እንዳንተ አይነት ስራ መስራት እፈልጋለሁ የሚል ነበረ በውስጡ ሲሰማና ራሱን ሲመክር የነበረው። ታዲያ አሁን ላይ ያፌት የሚሰራቸውን ስራዎች እሱም ከያፌት ተምሮ ሊሰራ አስቧል። ታዲያ ብዙ ገንዘብ ነበር ኤፍራታንም የጠየቃት። ኤፍራታ ወደ ኢንስፔክተር ካቀናች በኋላ አቤል የጠየቃትን ገንዘብ ለሱ ስትናገር እንዴት በዚህ ልክ ይህንን ያህል ብር ሊጠይቅ ቻለ ብሎ እሱ ራሱ እየተገረመ ነበር። አሁን ላይ እንግዲህ ጽዮንን ለማስፈታት ይሄን ያህል ብር ስጭኝ ብሎ ጠይቆኛል ብለዋለች ማለት ነው። ታዲያ ኢንስፔክተርስ ስለ አቤል ምን እያሰበ ይሆን? በዛ ላይ አቤል ከውጪ አብራቸው የሚሰራቸው ሰዎች አሉ። ለዛም ነው መረጃ እየሰጠ ገንዘቡን እያሰባሰበ ያለ። ታዲያ አቤል ይህን ያህል እርኩስ ሆኖ ተገኝቷል። ያፌት የሚሰራውን ስራ መስራት ይፈልጋል። ታዲያ ኤፍራታም የአቤልን ስራ ስለምታውቅ ልጁ የናታን እንደሆነ አትናገርም እውነቱን ለገኒ። ታዲያ ገኒ መጠየቋ አይቀርም። እርጉዝ ነሽ እንዴ ልጄ ብላ የማን ነው ልጁስ ብላ መጠየቋ ስለማይቀር እውነታውን ደግሞ መናገር አትችልም። ምክንያቱም አቤል አለ እዛ ጋ መናገር የምትችለው አዎ ይህ ያፌት ነው ብላ ነው የምትናገረው። ነገር ግን የያፌት አይደለም ካለች ብዙ ፈተናዎች ይጠብቋታል። እንግዲህ ልጁ እንዳልሆነ ያፌት ያውቃል። ነገር ግን ከዚህ በፊትም በመድኃኒት የናታን ልጅ ማደግ የለበትም፣ እስኪ አንቺና ናታን ያቀዳችሁት እቅድ ግብ እንደሚደርስ አብረን የምናየው ይሆናል ብሎ መድኃኒት ሰጥቷት ነበር። ነገር ግን አልተሳካለትም። አሁንም ኤፍራታ ስለምታስብ ይህንን ነገር አዎ አብረን እናሳድጋለን ብላ እዛው ቤት የምትቆይ ይሆናል። ለነገኒም ይህንኑ ነው የምትመልስላት። ምክንያቱም ኤፍራታ እርጉዝ መሆኗን ታውቃለች። ምንም አይነት ውሸት መዋሸት ስለማትችል ታዲያ ለአቤል ስትል ደግሞ እውነታውን ለገኒ አትናገርም። ከዚህ በፊት ብዙ የምነግርሽ አዳዲስ ነገሮች አሉ ብላ ገኒን ቃል ገብታላት ነበር ኤፍራታ። ታዲያ አሁን ላይ ደግሞ ነገሮችን ያፌት አበላሽቶባታል። አቤልና ገኒ ፊት እርጉዝ እንደሆነች ነግሯታል። ታዲያ ለወደፊት ምኞቴ ከአንቺና ከልጄ ጋር መኖር ነው፣ እነዛ ጊዜያቶች ደግሞ በበቂ ሁኔታ አብረን የምንኖረው ይሆናል ብሎ አስደንግጧታል። ታዲያ በዛ ሰዓት ላይ አቤልና ገኒ ስላሉ ብቻ ነው የደነገጠችው እንጂ ያፌት ስለ እርግዝናዋ ማወቁ አይደለም። ታዲያ አሁን ሰዓት ላይ አቤል ስለ እርግዝናዋ ከሰማ አሁን ላይ የሚያስበው እሱ ልጁ የያፌት ነው ብሎ ነው የሚያስበው። ታዲያ አቤል ይህንን መረጃ ወደ ውጭ ካወጣ ኤፍራታ ስትደክምለት የነበረው እቅድ መና ይሆናል ማለት ነው። ለዛም ነው ኤፍራታ አሁን ላይ በጣም የደነገጠችው ያፌት በፈጣጣው ሲነግራት። ያፌት እንግዲህ አሁን ላይ ያቀደው እቅድ አለ። ያፌት ከከተማ ወጣ ያለ ቦታ ላይ ቤት ለመከራየት ከአንድ ሰው ጋር ተደዋውሎ ሲነጋገር ነበር። ታዲያ እዛ ቤት ውስጥስ ምን አይነት እቅድ አቅዶ ነው? ማንን ሊያኖርበት ነው? እንዳየነው ከሆነ አቤልን ከቤት ሊያስወጣ ነው። የምንሄድበት ቦታ አለ፣ ተነስና ልበስ ብሎት ነበር። አቤልንስ ያፌት እንደዛ አጣድፎት ከቤት እንዲወጣ የፈለገው ለምንድን ነው? ወደ ተከራየበት ቤት ወስዶ እዛ እንዲኖር ፈልጎ ይሆን ወይስ ጽዮንን ለማስፈታት ነው ይዞት የሚሄደው? ሀሳብ አስተያየታቸውን comment ላይ አስቀምጡልኝ።
ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ቲጂቲዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።
አቤል እንደሚታወቀው እዛ ቤት ውስጥ የገባው ያለ ምክንያት አይደለም። አሁን ደግሞ እሱ የማይገምተው ትልቅ መረጃ አግኝቷል። የመጀመሪያ መረጃው አቤል የቤዛን አባት መግደሉና እንዲሁም ደግሞ ኤፍራታ ከያፌት አርግዛለች ብሎ ነው የሚያስበው። ይህንን መረጃ አውጥቶ ወደ ውጭ የሚበትነው ከሆነ ኤፍራታና ናታን እንዲሁም ደግሞ ኢንስፔክተር የደከሙለት ሁሉ መና ይቀራል ማለት ነው። ለዛ ነው ኤፍራታም እየተጠነቀቀች አምላኬ ሆይ አቤል አልሰማም በለኝ ብላ ስትጸልይ የነበር። ኤፍራታ አቤል መኖሩን ረስታው አይደለም፣ በጣም ያፌት አናዷት ስለነበረ ነው በስሜት ሁሉንም ነገር ዝርግፍ አድርጋ ለያፌት የነገረችው። በዛ ላይ ደግሞ ለገኒም የቤዛን አባት የገደለው ያፌት ነው ብላ ስትነግረው የነበረው። ዞር ስትል ግን አቤል አለ። ደንግጣም ምን እያደረግኩ ነው ያለሁት ብላ እንግዲህ ራሷንም እየጠየቀች ነበር። ያፌት ነው ስሜታዊ አድርጓት እንድትናገር የገፋፋት እንጂ እሷ መናገር አልፈለገችም ነበር። በዛ ላይ ደግሞ ነፃነቷን እያሳጣት ነው ያለው። ታዲያ አቤልም እሷን ሊመታት ስል እንዴት ትመታታለህ ብሎ ወደ እሷ ተደርቦ ነበር። ታዲያ እሱ ደግሞ ኤፍራታ ላይ እጅ በማንሳቱ ነበረ እሷም ያናደዳት። እንግዲህ ኤፍራታ ከጊዜ ወደ ጊዜ እልኋ እየጨመረና ጀግንነቷም ደግሞ በዛው ልክ እየጨመረ ነው ያለው። ምንም ነገር አትፈራም። ከዚህ በፊት እንግዲህ ናታን ምን አይነት ወረቀት ነው የሰጣት የሚለውን ነገር ጥያቄ አቅርቤላችሁ ነበር። ቢኒያም ለኤፍራታ ናታን ወረቀት እንደላከላት ያውቃል። ወረቀቱስ ደርሶሻል እንዴ ብሎ ሲነግራት አዎ ደርሶኛል ብላ እሷም ተናግራለች። ስለዚህ ኤፍራታና ናታን አንድ ላይ እንደሚሰሩ ያፌት ተጠራጥሮ ነበረ ከዚህ በፊት። ኤፍራታ ግን ያፌት ሁሉንም ነገር አያውቅም ብላ ነው የምታስበው። ነገር ግን እሱ ከሷ ቀድሞ አንድ እርምጃ ስለሚራመድ እሷ የምታደርጋቸው እያንዳንዱ እንቅስቃሴዎቿን ይከታተላት ነበር። ታዲያ አሁን ላይ ደግሞ ወደ ኢንስፔክተር ስትሄድ በጥንቃቄ ነበር የሄደችው። ማንም አላያትም። ስትመለስም እንደዛው ማንም አላያትም። እንግዲህ ያፌት ደግሞ የራሱን እቅድ እያቀደ ነበር። እቤት ከተመለሰም በኋላ ያፌት እያንዳንዷን የኤፍራታን እርምጃ ለመከታተል ለራሱ ቃል ገብቷል። እስከ የት ድረስ እንደምትሄጂ አብረን የምናየው ይሆናል ብሏል ማለት ነው። ታዲያ አቤልም እንዳቅሙ ትንሿ ሉሊት ሆኖ ነበር። ኤፍራታና ገኒ ምግብ ቤት ውስጥ አላስተረፉም፣ ሁሉንም ሰብሰብ አድርጎ ነው ይዞ እስር ቤት የሄዱት ብሎ ለያፌት አሳብቆ ነበር። ታዲያ ያኔ ነበረ ቆይ አገኝሻለሁ ብሎ ሲዝት አቤልም ሰምቶ ነበር። ምን እያልክ ነው? ነፃነቷን ስጣት እስኪ ብሎ ነበረ ማለት። አቤል እንግዲህ ከያፌት የተረዳው ለኤፍራታ ነፃነት የሚባል ነገር እንደማይሰጣት ነበረ። ታዲያ ያፌት አሁን ላይ ኤፍራታ የምታቅደው እየሰራች ያለችው ነገር መሰለል ይፈልጋል። እቤትስ ውስጥ ከሱ ጋር ካሁን በኋላ ትቀጥላለች ወይንስ አትቀጥልም? እንደሚታወቀው ኤፍራታ የያፌትን ተንኮል ታውቃለች። ከዚህ በፊት የቤዛን ልጅ እንዳሳጣት ታውቃለች። አሁን ላይ ግን የእሷን እርግዝና ስላወቀ ልጄን ያሳጣኛል ብላ ምናልባት እውነቱን ለገኒ ተናግራ ከዛ ቤት ልትወጣ ትችላለች። አሁን ላይ እንግዲህ ኢንስፔክተሩ እንደተናገረ ከሆነ ለያፌት ሁሉም ነገር እንደሚያልቅለት ነው። እንግዲህ ከቢንያም ጋርም ተነጋግሯል። ያፌት ሲያዝ ወይ ደግሞ ያፌት ሁሉም ነገር ሲታወቅበት ናታንና ቢንያም እዛ ቦታ ላይ መገኘት እንዳሌለባቸው እየተናገረ ነበር ለቢንያም። ኢንስፔክተርም እንግዲህ ሁሉም ነገር አሁን ላይ የተሳካለት መሆኑን እያስረዳን ያለው ለኤፍራታና ለቢንያም ማለት ነው። ኢንስፔክተር አንድ አዲስ ሰው እየጠበቀ ነበር። ኤፍራታና ቢንያምም እንደዛው። ታዲያ ያ ሰውዬ ለምን አልመጣም? ቢንያምም እየጠበቀ ነበር። ቀጠሮውን ጠብቆ ሰዓቱን ጠብቆ አልመጣም። ኢንስፔክተሩስ ከማን ጋር ነው ቢንያምና ኤፍራታን ሊያገናኝ የፈለገው? እንግዲህ እንደሚታወቀው ከዚህ በፊት ናታን ገደለው የተባለው ሰውዬም ሊሆን ይችላል። በተቃራኒው ደግሞ የያፌት ተቀጣሪ የሆነው ታሬም ሊሆን ይችላል። ታሬ እንደሚታወቀው ብዙ ጊዜ እንግዲህ ለያፌት ነበር የሚሰራው። አሁን ላይ ግን ለያፌት እንደማይታዘዝና አንዳንድ ነገሮች ሲጠየቅ በስነ ስርዓት እንደማይመልስ ለግብረ አበሮቹ እንግዲህ ሲደውል ያፌት ለሱ ደግሞ መልሶ የሚነግሩት አሁን ላይ እኔን አትጠይቁኝ፣ እኔ የራሴ ስራ አውቃለሁ የሚል ነበር። ታዲያ አሁን ላይ ምናልባት ያፌት ላይ ተገልብጦ ከኢንስፔክተር ጋር አንድ ላይ ሆኖ ያፌትን ለማጋለጥ ይሆን ወይ? እስኪ እናንተም ግምታችሁን comment ላይ አስቀምጡ። ሐረግ ድራማ ላይ በተለይ ኤፍራታ በጣም ጀግና እየሆነች ነው የመጣችው። ያፌትን ለመጣል እንዲሁም ደግሞ ናታንን ነፃ ለማውጣት ያላየችው ያልቆፈረችው ጉድጓድ የለም፣ ያላየችው ፈተና የለም። ታዲያ ይህንን ሁሉ ፈተና አልፋ ከነ ልጇ ከናታን ጋር ትገናኝ ይሆን ወይስ ያፌት ልጇን በአጭር ያስቀር ይሆን? ብዙ የሚያሳስቡ ነገሮች አሉ ስለ ኤፍራታ። ኤፍራታ እንግዲህ በባህሪዋ የዋሃና ሰውን የምታምን ልጅ ነበረች። አሁንም እንግዲህ በያፌት እጅ ላይ ወድቃ እየተፈተነች ነው ያለችው። እንግዲህ ወርቅ ተፈትኖ ነው ሰውን የሚያጌጠው በእሳት። አሁን ላይም ኤፍራታም ፍቅሯን ለማዳን ስትል ያፌትን አግብታ እዛ ቤት ውስጥ ብዙ ፈተና እየደረሰባት እየኖረች ነው ያለችው። በዚህ ሁኔታ ላይ ደግሞ ገኒም ስትሰማ እንዴት ከዚህ አውሬ ጋር ለመኖርስ ተስማምተሽ እዚህ ቤት ውስጥ ልትቀመጪ ቻልሽ ብላ ስትጠይቃት ነበር። ስለዚህ የኤፍራታን ትዕግስት ያለማድነቅ አይቻልም ማለት ነው። እንግዲህ ከያፌት የምንረዳው በጣም ጨካኝ ቢሆንም ግን አሁንም እንደዛው እንደቀጠለ ነው ያለው። እንኳን እሱ አይደለም ለኤፍራታ ለገዛ እናቱ እንኳን እንደማይመለስ ኤፍራታም ጠንቅቃ ታውቃለች። ነገር ግን ያፌት ናታን ላይ ብዙ መረጃዎችን እንደያዘበት ስላወቀች ነው ናታንን ነፃ ለማውጣትና እንዲሁም ደግሞ የቤዛን አባት ደም ለመመለስ ስትል ብቻ ነው። ታዲያ አሁን ላይ ቢንያምና ናታን ያፌት ሲያዝ ወይ ደግሞ ያፌት ወንጀሉ ሲጋለጥበት መገኘት የለባቸውም ብሎ ሲናገር የነበረው ኢንስፔክተር እዛ መሀል ምናልባት በስሜት ተናደው ያፌትን ሊደበድቡት ወይም ደግሞ የግድያ ሙከራ ሊያደርጉበትም ይችላሉ ብሎ ስላሰበ ነው እናንተ ሁለታችሁ እዛ ላይ መገኘት የለባችሁም ያለው ኢንስፔክተሩ። እንግዲህ የሚቀጥሉት ክፍል ላይ የምናየው ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ ተመልሼ እስክመጣ ድረስ ቸር ሰንብቱ። መልካሙን ሁሉ ተመኘውላችሁ።